ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት 2 ቀናት ሐሙስና ቅዳሜ የተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ሰነደ መዋዕለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን ጉዳዮች ይዘን መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። አብራችሁን ቆዩ። በ2017 ዓመት 233 ፋብሪካዎች ከምርት ጥራት ደረጃ በታች ምርት የሚያመርቱ ሆነው በመገኘታቸው አስተዳደራዊ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
በንግድና ቀጠናዊ ትስስር ሚኒስቴር የጥራት መሰረተ ልማት ማረጋገጫ ዘርፍ ሚኒስትር ዴኤታ አቶ እንዳለው መኮንን እንደገለጹት በዓመቱ በ432 ፋብሪካዎች ላይ የምርት ጥራት ቁጥጥር ተከናውኗል ብለዋል።
የጥራት ቁጥጥር ከተደረገባቸው ውስጥ 233 ፋብሪካዎች ከምርት ጥራት ደረጃ በታች ምርት የሚያመርቱ ሆነው በመገኘታቸው አስተዳደራዊ እርምጃ እንደተወሰደባቸው ገልጸዋል።
ተወዳዳሪና በገበያ ተፈላጊ ምርቶችን ማምረት ለሀገር እድገት መሰረታዊ ጉዳይ መሆኑን የጠቀሱት ሚኒስትር ዴኤታው ለዚህም ይረዳ ዘንድ ኢትዮጵያ የጥራት መንደር በመገንባት ምርቶቿን በአህጉራዊና ዓለም አቀፋዊ ገበያ ላይ ተፈላጊ እንዲሆኑ እየሰራች ትገኛለችም ብለዋል። ገዳ ባንክ ያለፈውን በጀት ዓመት በስኬት ማጠናቀቁን አስታውቋል።
ወደ ባንክ ኢንዱስትሪው ከገባ 2 ዓመት እንዳስቆጠረ የገለጸው ባንኩ በተጠናቀቀው በጀት ዓመት በአምስት ዋና ዋና ጉዳዮች ላይ ትኩረትን አድርጎ ሲሰራ እንደነበረና በዚህም የተሻለ ውጤት ማስመዝገቡን በሰጠው ጋዜጣዊ መግለጫ ላይ አመላክቷል።
አንደኛው ብቃት ያለው እና ችሎታ ያለውን የሰው ኃይል መገንባት፣ ሌላኛው ትኩረት አድርገን ስንሰራበት የነበረው ከደንበኞች አገልግሎትና ከደንበኞች እርካታ ጋር በተገናኘ ትኩረት አድርገን ስንሰራበት የነበረበት ሁኔታ አለ። በ digitalization እና IT ዙሪያ ላይ ሰፊ ስራ ስንሰራ ነበረ። ከ digitalization አንጻር በዚህ አጭር ጊዜ ውስጥ ባንካችን ባሳለፍነው አመት የመጀመሪያውን የ omni channel ፕሮጀክት ተግባራዊ ያደረግንበት ነው። አራተኛው ትኩረት አድርገን ስንሰራበት የነበረው ከተለያዩ ስትራቴጂያዊ ጠቀሜታ ካላቸው አገር ውስጥና ውጭ ሀገር ካሉት አካላት ጋራ መስራት ነው። ለባንካችን ከነዚህ አምስቱ የትኩረት area አንጻር የተሳካ ጊዜ ነበር ማለት ይቻላል።
ገዳ ባንክ አጠቃላይ ሀብቱ ወደ 10 ቢሊዮን ብር ገደማ ከፍ ማለቱንና ይህም ካለፈው በጀት ዓመት ጋር ሲነጻጸር የ80% ብልጫ እንዳለው አስታውቋል። አጠቃላይ የሀብቱ ተቀማጭ ገንዘብ መጠን ደግሞ 7.7 ቢሊዮን ብር መድረሱንና ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ91% እድገት እንዳስመዘገበ የባንኩ ስራ አስፈጻሚ የሆኑት አቶ ወልዴ ቡልቶ ገልጸዋል።
በዚህ 2 ዓመት ጊዜ ውስጥ የባንካችን አጠቃላይ ሀብት በቁጥር ወደ 10.1 ቢሊዮን አካባቢ አጠቃላይ ሀብት የደረሰበት ሁኔታ አለ። ባለፈው ዓመት ከነበረው በ80% አድጓል። አጠቃላይ የተቀማጭ ገንዘብ በድምሩ ወደ 7.7 ቢሊዮን አካባቢ ያደገበት፣ ይሄም ከባለፈው ዓመት ተመሳሳይ ወቅት አንጻር በ91% እድገት የታየበት ነው።
ባንኩ በተጠናቀቀው በጀት ዓመት 3.7 ቢሊዮን ብር ገደማ ብድር ያሰራጨ ሲሆን አጠቃላይ ካፒታሉም ወደ 1.8 ቢሊዮን ብር ከፍ ማለቱን አስታውቋል። አጠቃላይ የባንኩ ዓመታዊ ገቢ 1.6 ቢሊዮን ብር ሆኖ የተመዘገበ ሲሆን ዓመታዊ ትርፉ ደግሞ 575 ሚሊዮን ብር መድረሱንና ካለፈው ዓመት ጋር ሲነጻጸር የ206% እድገት ማሳየቱን ተገልጿል።
ያሰራጭናቸው ወይም የሰጠናቸው ብድሮች መጠን ወደ 3.7 ቢሊዮን ያደገበት፣ የባንካችን አጠቃላይ ካፒታል ወደ 1.8 ቢሊዮን ያደገበት፣ አጠቃላይ የባንካችን ገቢ በጥቅሉ ስናይ ወደ 1.6 ቢሊዮን ያደገበት ሁኔታ አለ። ይሄ ከተመሳሳይ ጊዜ አንጻር ስናይ የ106% እድገት የታየበት ሁኔታ ነው። አጠቃላይ profit ኣችን በዚህ በሁለተኛው ዓመታችን ከአገልግሎት ቅናሽና ከብድር provision በፊት እነሱ ሳይቀነሱ 575 ሚሊዮን አካባቢ ወይም ከግማሽ ቢሊዮን በላይ profit የታየበትና ይሄም በእድገት ደረጃ ስናይ ከባለፈው ዓመት ተመሳሳይ ወቅት አንጻር የ206% እድገት የታየበት ሁኔታ ነው የነበረው ማለት ነው። አሁን ያቀረብኩላችሁ ቁጥሮች ኦዲቱ ገና ስላላለቀ ከኦዲት በኋላ minor difference ኦች ሊኖሩ ይችላሉ።
የባንክ ገበያውን ከተቀላቀለ 2 ዓመታትን ያስቆጠረው ገዳ ባንክ በበጀት ዓመቱ 41 ሚሊዮን የውጭ ምንዛሬ ገቢ ማግኘት እንደቻለም አስታውቋል። የኢትዮጵያ ብሔራዊ ባንክ ካቀረበው የውጭ ምንዛሬ ጨረታ ደግሞ 8 ሚሊዮን ዶላር ማግኘቱን የባንኩ ዋና ስራ አስፈጻሚ የሆኑት አቶ ወልዴ ቡልቶ በጋዜጣዊ መግለጫቸው አስታውቀዋል።
የእኛ foreign currency generation በዚህ በሁለተኛው ዓመት ላይ ወደ 41 ሚሊዮን አካባቢ ነው generate ያደረግነው። የ National Bank ያወጣቸው፣ ብሔራዊ ባንክ ያወጣቸው የተለያዩ ጨረታዎች አሉ። በእኛ በኩል ካልተሳሳትኩኝ ወደ 8 ሚሊዮን አካባቢ ያገኘን ይመስለኛል።
የሰኔ ወር ሀገር አቀፍ የዋጋ ግሽበት 13.9% ሆኖ መመዝገቡን የኢትዮጵያ ስታትስቲክስ አገልግሎት አስታውቋል።
በወሩ ከተመዘገቡ የዋጋ ግሽበት የምግብ ነክ እቃዎች 11.7% ድርሻ የያዙ ሲሆን ምግብ ነክ ያልሆኑ እቃዎች 17.3% ሆኖ ተመዝግቧል።
በአጠቃላይ የወሩ የዋጋ ግሽበት ግንቦት ወር ከተመዘገበው 14.4% መጠነኛ ቅናሽ በማሳየት በሰኔ ወር 13.9% ሆኖ መመዝገቡን የኢትዮጵያ ስታትስቲክስ አገልግሎት መረጃ ያመላክታል።